ሀገራችን እያበቡ ካሉ የባህል ኢንዱስትሪ ዘርፎች መካከል የዲዛይንና ፋሽን ጥበብ አንዱ ስለመሆኑ የዘርፉ ባለሙያዎች ይናገራሉ። ይህ ዘርፍ መንግሥት፣ የዘርፉ ተዋንያንና ሌሎች ባለድርሻዎች በመቀራረብና በቅንጅት ከሰሩ የሀገራችንን የኢኮኖሚ አቅም በማሳደግና ለዜጎች የሥራ ዕድል በመፍጠር በኩል እጅግ የላቀ አስተዋጽኦ ማበረከት እንደሚቻልም ይታመናል። ይህንንም ለማሳካት በባህልና ቱሪዝም ሚኒስቴር የባህል ኢንዱስትሪ ልማትና ትብብር ዳይሬክቶሬት፣ የፋሽንና ዲዛይነሮች ማኅበርና Mennonite Economic Development Association በጋራ በመተባበር ከተለያዩ ክልሎች የሚመጡ የባህል ልብስ አምራቾችን፣ ዲዛይነሮችንና መሰል ባለድርሻዎችን ያሳተፈ አገር አቀፍ የፋሽን ትርኢት ባዛርና አውደ ርዕይ ከነሐሴ 26 እስከ ነሐሴ 30 2007 ዓ.ም ለ5 ተከታታይ ቀናት በኦሮሚያ የባህል ማዕከል ለማካሄድ በዝግጅት ላይ ይገኛሉ። ውድ የድሬ ቲዩብ ድረገጽ ተከታታዮቻችን፣ የኢትዮጵያ ፋሽን አዲስ ገጽታ በሚል መሪ ቃል ሊዘጋጅ የታሰበውን አገር አቀፍ የፋሽን ትርኢት ባዛርና አውደ ርዕይ አስመልክቶ አዘጋጆቹ ለሚዲያ አካላት የሰጡትን ጋዜጣዊ መግለጫና ምጥን ውይይት እንድትከታተሉት በአክብሮት እንጋብዛለን።
ፋሽን ዲዛይነሮች ማህበር አመት ውስጥ ሲንቀሳቀስ በጣም ትልልቅ የሆኑ እሴቶችን ይዞ ነው የተንቀሳቀሰው። ዲዛይነሮች ለብዙ አመት በተለያየ ደረጃ፣ በተለያየ የትምህርት ቤት እውቀት፣ በተለያየ የስራ ባህል ያደጉ ናቸው። የተለያየ ነው። እንደ አቶ ደስታ እንዳሉት ወጥ የሆነ ትምህርት ቤት ሄደው ይሄዱ አሉ፣ ራሳቸውን አስተምረው የመጡ አሉ፣ ዲፕሎማ ያላቸው አሉ፣ ዲግሪ ያላቸው አሉ። የተለያየ ነው እና አሁን fashion design ኢትዮጵያን ማሳደግ ከቻለ በምን መንገድ እንቅረጸው ስንል፣ አዲስ ገጽታ ማምጣት አለብን ስንል ዋና ዋና መርሆቹ ምንድን ናቸው? ዲዛይነሮች ከዓለም ተወዳዳሪ ሆነው የኢትዮጵያን ጥሩ ገጽታ ማውጣት የሚችሉበትን ኃይል መስጠት ነው። ከራሳችን በላይ ደግሞ ማንም ያንን ሊያመጣልን አይችልም። እኔ ያየሁትን፣ እኔ የማውቀውን ለሌላ ሰው ካስተላለፍ አንድ ላይ ማለት
ነው። ባለቤቶች ነን። እኛም TVET ኤጀንሲ፣ የሙያና ቴክኒክ ትምህርት ስልጠና ኤጀንሲ የሚባለው እና የሴክተር ሙያተኞች ሆነን 58 occupational standard international ባህሪውን ጠብቀን customize አድርገን ከኛ ጋር ተዘጋጅቶ አስረክበናል። ለትምህርትና ስልጠና ኤጀንሲ በትምህርት ሚኒስቴር በኩል። ስለዚህ በ TVET ኤጀንሲዎች፣ በ TVET ተቋማት አማካኝነት ስልጠናው ይሰጣል። ለምሳሌ ከዚህ በፊት እዚህ አዲስ አበባ ላይ ስልጠናውን የሚሰጡ አካላት በዲዛይን የላቸውም ነበር curriculum ነገር። Already አሁን አለ። Assessment tool ኦች ሁሉ ተዘጋጅተዋል። COC ሲፈተን ምን እንደሚፈተን፣ ምን እንትን ማለት እንዳለበት እኛ ሰርተን አቅርበን፣ craft ነገሮች አሁን leather craft፣ textile craft የሚባሉት ሙያዎች ሁሉ፣ ይሄ beautification ላይ፣ ዲዛይን ላይ የሚሰሩ ስራዎች 58ቱ አሉ። አንዱም እንዲታወቅልን የኡመር ጥያቄ፣ የአቶ ኡመር ጥያቄ በጣም ጥሩ ነው። አይታወቁም። አሁን እየሰራን ያለነው በዚህ ዓመት TVET ኤጀንሲዎች ለህብረተሰባቸው ክልሎች፣ ክልል ሶስቱ አካላት የባህልና ቱሪዝም ቢሮ፣ የክልል ኤጀንሲ፣ የስልጠና የ TVET ኤጀንሲ እና የክልል ምዘና ማዕከላት ሶስቱ ሆነው action plan ጥለዋል። ሰዎችን ለማሰልጠን እቅድ ሁሉ ተይዘዋል። ስለዚህ የመስከረም መጨረሻ አካባቢ ላይ ምን ያህል ነው አምና የተካሄደው የሚለውን እናውቃለን። የተወሰኑ ትምህርት ቤቶች ይሰጣሉ፣ በዚህ ዙሪያ ስልጠና መስጠት ጀምረዋል። ስለዚህ እዚህ ያለውንም በሚኒስቴር መስሪያ ቤቱ እንደ center of excellency ለማሳደግ እየጣረ ያለውን ያው አንድ ጊዜ ከ Utalii ከሚባለው ከኬንያ የመጣ የተወሰደ ሀሳብ ነው እዚህ ያለው። ባህሉም እዛ እንዲካተት፣ በተለይ hospitality ውስጥ cultural touching መኖር አለበት። ባህሉ እዛ ውስጥ እንዲካተት የመስራት ሁኔታ አለ። Anyhow 58 የተለያዩ ሙያዎች በ TVET ኤጀንሲ ተቀርጸው ተሰጥተዋል። ስለዚህ በባህል ዘርፍ ምናልባት ከአጠቃላይ ሚኒስቴር መስሪያ ቤቶች በግንባር ቀደምት ሙያዎችን ለይተን የሰጠን እኛ ነው። አምስት ይተርፉናል። ይሄ ምንድነው?
የተወሰኑት part ኦች beautification ላይ ራሱ gardening beautification ላይ ጭምር art ስለሆነ ወደኛ ናቸው። አምስቱን አሁን እናጠቃልላለን። በዚህ አመት totally 63 አካባቢ ይመጣሉ። እንግዲህ በፍላጎት ጭምር ያሉት ሄደዋል። ምን አዲስ ነገር ይገኛል የሚለው ያው ከፀሐይ በታች ምንም አዲስ ነገር የለም ብሏል። ነገር ግን ይሄ ቢባልም አዲስ ነገር ዝግጅቶቹ በራሳቸው የሄዱበት መንገድ አዲስ ነው። ሁለተኛ ቅድም እንዳልኩት የመጀመሪያ ስንል ቅድም እንዳልኩት በሆቴሎች ውስጥ እዛ access ያላቸው ሰዎች የሚያዩዋቸው ዝግጅቶች በርካቶች ነበሩ። ይሄ ግን ለብዙሃን ተደራሽ በሚሆንበት መልክ የተሰራ በመሆኑ ነው አዲስ የመጀመሪያ የሚያደርገው። ይሄ brand አድርገን ይዘን ሁለተኛ፣ ሶስተኛ፣ አራተኛ እያልን የዚህኛውን ጉድለት በሚቀጥለው እያረምን አብረን ከማህበሩ እና ከሌላ የልማት አጋሮች ጋር የምንሰራበት ሁኔታ ይኖራል እና አዲስ ነገሮች እዚህ ጋር ያለው በ value chain ውስጥ ቀላል አይደለም። በ value chain ውስጥ ያሉት actors ተሰባስበው ነው የምታዩት። ለምሳሌ እኛ ጋር የሚደረጉት የፋሽን ትርኢቶች ከጥጥ ፈተላ ጀምሮ አይደለም፣ እሱ የለንም። ብዙ ሀገራት እዚህ አፍሪካ ውስጥ ጋናም ብትሄዱ እንደዚህ አይነት center ኦች አሉ። ቱሪስቱ ሲሄድ እንጀራ ሲቦካ የለም እንጂ እንጀራ እዛ ሀገር እንጀራ ሲቦካ ሲጋገር እና product ኡን ጭምር ነው የሚያየው። ስላየ እንትን ይላል። ስለዚህ እንደዚህ አይነት ነገሮች በራሳቸው አዲስ ናቸው። እዚህ በ value chain ውስጥ ያሉት ነገሮች ተሰባስበው ለመስራት ክፍተቶቻቸውን መመርመር የሚጀምሩበት ሁኔታ በራሱ አዲስ ነው። የተወሰኑ አካላት ብቻ fashion designers ብቻ አይደለም የሚገኙት። ሁለተኛ ዋናው ዓላማ ሽያጭ አይደለም። የዚህ ተግባር basic የሆነ ዓላማው ሽያጭ፣ እግረ መንገዱ ምርቶች እንዲሸጡ ይቀርባሉ። ግን basic ዓላማው ኢንዱስትሪውን activate ማድረግ፣ more activate appreciate የሚያደርግ society እንዲፈጠር ማድረግ።
ታዋቂ ዲዛይነሮች የኛ አባሎች ናቸው። ከመጠቀም ባሻገር ታዋቂ ሚዲያው በዓለም ኒውዮርክ የፋሽን ስራቸውን የሚያሳዩ አባላቶቻችን አሉ በመካከላችን። ስለዚህ አባላቶቻችን ናቸው ለማለት ነው፣ በተለይ በዘርፉ ያሉ እና ይሄ ይኸው ነው በዚህ በእንትኑ በኩል ያለው። ሌላው ይሄ ጊዜው የሰጋበት ጉዳይ እውነት ነው። አቶ ደስታ ገልጸውታል። እኛ target ኣችን መሸጥ አይደለም፣ ለመሸጥ አይደለም፣ እኛ ስራችንን ለማሳየት ነው። ስራችንን ካየ በኋላ ደግሞ የተደሰተ ሰው ደግሞ ገዝቶ ቢሄድም ምርቶቻችን ለገበያ ክፍት ናቸው።
በ individually ለአንድ ሰው፣ ለሁለት ሰው፣ ለ fashion show ምናምን የምንሰራው ነገር አለ። ቆንጆ ነገር እንሰራለን። በየቦታው ሲካሄድ ይወደዳል። እንደ አገር እድገትና እንደ ኢንዱስትሪ እድገት ስናየው ግን የእሴት ሰንሰለቱ ላይ የ value chain ኑ ላይ ካልሰራን የትም አንደርስም እና ለዛ ነው ይሄኛውም ልዩ ነው የሚባለው። ከሽመና ጀምሮ ከፈትል የተለያየ የጥልፍና የ crochet በጣም ብዙ አይነት የሚገራርሙ አሉ እና እነሱን ራሳቸው የሸማኔው እንደ ሽመናው አድጎ በብዛት ማምረት ሲችል እና ሁሉም ኢንዱስትሪ ውስጥ ያለው ሰው ተያይዞ መስራት ሲችል ለሁሉም ሰው ይደርሳል። አሁን ብዙ ጊዜ የሀገር ባህል ውድ ነው፣ ለሰው ተደራሽ አይደለም፣ ለ occasion ነው የሚለበሰው ይባላል። ምክንያቱም አሁን ያለው market እሱ ስለሆነ ነው። በብዛት ሲመረት እኛ ስንጠነክር ምንሰራውን በብዛት ማውጣት እየቻልን ስንመጣ ዋጋው እየቀነሰ ለሁሉም ተደራሽ እየሆነ ይመጣል። ያንን የምናደርገው መጀመሪያም I think የእኛ association ትልቅ እየሰራ ያለው እኛ ራሳችንን ማጎልበት ነው። ምንድን ነው ክፍተታችን? ምንድን ነው የምናጣው ነገር ምንድን ነው? ስለዚህ ስልጠና እንጀምራለን። ሁሉም ሰው ያለውን ያመጣል፣ የሌለውን ከተለያዩ ማህበራት ጋር እንሰራለን። በጣም ደስ የሚለው የተለያዩ አሶሲዬሽኖችን ጨምሮ ከነ leather እና textile development ኦች ጋር፣ ከተለያዩ ዩኒቨርሲቲ ጋር፣ ከአዲስ አበባ ዩኒቨርሲቲ ጋር art and design፣ ከባህር ዳር ዩኒቨርሲቲ ጋር፣ ከብዙዎቹ የዲዛይን አካሎች ጋር ሁሉም መጥተን አንድ ላይ ስልጠና ለማህበሩ እያዘጋጀን ያለ ነው።
ሁሉንም ሀገር ባህል ማየት ይቻላል ማለት ነው በልብሱ። ሁለተኛው point ምንድን ነው? የሚሳተፉት ይሄ ከምግብና ከመጠጥ ባለሙያዎች ወይም company ዎች ሌላ የሚሳተፉት leather፣ በቀርከሃ የሚሰሩ ሙያዎችና ቴክስታይል ብቻ ነው እና ይሄንን አንድ ቦታ ላይ የምናገኝበት ነገር ስለሆነ የ design school ኦች አሉ። ማንኛውም መማር የሚፈልግ ሰው ሁሉንም የዲዛይን ትምህርት ቤቶች እዛ ጋር ያገኛቸዋል። ቴክኖሎጂ supplier ኦችም አሉ። እዛ ጋር ያሉትን ነገሮች ማግኘት ይቻላል ማለት ነው። ሶስተኛው አዲስ ነገር ምን እንጠብቃለን የሚል ጥያቄ ተጠይቆ ስለነበረ ቅድም ብዙ ጊዜ የውጭ የኒውዮርክ fashion week ኦችን ብታዩ፣ የፓሪስ fashion week ኦችን ብታዩ labeled የሆኑ ዲዛይነሮች ብቻ ናቸው የሚያቀርቡት ወይም ደግሞ certified የሆኑ ዲዛይነሮች። ይሄንን certification ኢትዮጵያ ውስጥ ለመጀመር የመጀመሪያው ጥረት ያደረግነው ከ association ኑ ነው። ስለዚህ ያቺን launch የምናደርግበትን አንድ event ስለሆነ እነሱንም መታችሁ እንድታበረታቱ እንፈልጋለን። መጨረሻ ላይ የ closing fashion show አለ። Fashion show የሚካሄደው በካፒታል ሆቴል ነው። September 5 ቀን ወይም ደግሞ በአበሻ ነሐሴ 30 ቀን ከምሽቱ 12 ሰዓት ጀምሮ እስከ 3 ሰዓት የሚካሄድ event ነው የሚሆነው። እዚህ ላላችሁ እንግዲህ ጥሪያችን አክብራችሁ ለመጣችሁ የመክፈቻውን ዝግጅት ነሐሴ 26 ቀን ከቀኑ 8 ሰዓት ላይ የመክፈቻ ዝግጅት የተለያዩ የመንግስት ባለስልጣናትና የልማት ድርጅቶች መስራቾች የሚመጡበት ነው። እሱን በኦሮሚያ ባህል ማዕከል እንድትገኙ እንጋብዛለን። ሌላ ደግሞ እዚህ ላላችሁ የምንሰጠው ሌላ privilege ምንድን ነው? የመዝጊያውን ወይም ደግሞ በኢትዮጵያ የመጀመሪያውን በ association የተዘጋጀውን fashion show ብዙ celebrity ዎች ይሳተፋሉ ብለን እናስባለን። ይሄ በሞዴሎች ብቻ የሚካሄድ ዝግጅት አይደለም። አምስቱንም ቀን ላይ የተለያዩ የህፃናቶች fashion show ዝግጅት ይኖረናል። የአዋቂዎች ይኖረናል። የእርጉዞች ሁሉ አስበናል ከተሳካ ብዙ እርጉዞች ከመጡ ማለት ነው። ስለዚህ እሱም ላይ እንድትገኙ እናሳስባለን። ሶስተኛው ቀን ነሐሴ 28 ከጠዋቱ 3 ሰዓት እስከ 6 ሰዓት ይሄ ዘርፉ የፋሽን ዘርፉ ምን challenge ገጠመው፣ የት ነው ያለው፣ ምን ማድረግ አለብን ወደፊት የሚለውን የምነጋገርበት አጭር panel discussion ይኖረናል። እነዚህን ሶስት ዝግጅቶች መታችሁ full coverage እንድትሰጡልን፣ promote እንድታደርጉልን በትህትና ነው የምናሳስበው። የዚህ ነገር ባለቤት እዚህ የተቀመጠ panelist ብቻ አይደለም፣ ሚዲያው ነው። ሌሎች ሀገሮች ያደጉት ሚዲያው ዲዛይነሮችን ብቻ እንደው እየለቀመ ኒውዮርክና ፋሽን ያሉትን ብቻ እየለቀመ ስለሚያቀርብ ሳይሆን ታች ያሉትን ዋናው የስራው ባለቤቶች በደንብ promote ስለሚያደርግ። የኢትዮጵያ ኤርላይንስ የሚያምር የባህል ልብስ አላቸዋል። አረንጓዴ ቢጫ አበባ ያለችበት እሱን የሚሰሩ ሸማኔዎች ከጨንቻ ይመጣሉ። እነሱን promote ካላረጋችሁ ዲዛይነር ብቻ promote ማድረግ ዋጋ የለውም እና ያንን ነገር ሙሉ coverage ሰጥታችሁ ደስ የሚል የተሳካ event እንደምናሳልፍ አስባለሁ። ጥሪያችን አክብራችሁ ስለተገኛችሁ እግዜር ይስጥልን።
አፍሪካ ውስጥ እዚህ አጠገባችን ኬንያ እንደዚህ አይነት ትርኢቶችን በሰፊው የምታካሄድበት፣ የእኛም ሀገር እስከ ተመዝግበህ ተሳተፍ ድረስ፣ ከፍለህ ተሳተፍ ድረስ የሚሰሩበት ሁኔታ አለ። እንደ ሀገር እንዲህ brand ሰጥተን መለያ ስም ተሰጥቶት ተካሂዶ አያውቅም። ይሄ የመጀመሪያው ነው። ቅድም ባልኳችሁ sense ከሆቴሎች ወጥቶ በሰፊ ብዙ ሰዎችን ባሳተፈ መልኩ የሚካሄድ የመጀመሪያው ነው እና ሰፊ መሰረት እንዲጥል ሚዲያ ትልቅ role ይኖረዋል ብለን ነው የምናስበው። እንደምታውቁት አምና አቻምና የመጽሐፍትና የስዕል ፌስቲቫሎች ሁለት ጊዜ አካሂደናል።
ዲዛይነሮች ህብረታቸውን አጠናክረው ጉልበት ኖሯቸው በኢትዮጵያ ደረጃ የፋሽን ኢንዱስትሪው የቱ ጋር ነው ያለው፣ ክፍተቱ ምንድን ነው፣ ነገ የት ነው የምንደርሰው፣ በየተናጥል ደግሞ ዲዛይነሮች ተባብለን የምንሮጠው ሩጫ የት ያደርሰናል ከሚል ተነስተን ነው። ስንነሳና ስንመሰረት እዚህ ጋር ልንጠቅስ የምንፈልገው ነገር የሜኖናይት Economic Development Associate ሜዳ ከምስረታችን ጀምሮ በእውነት ልዩ ድጋፍ ያደረገልን፣ እንደዚሁም ደግሞ ይህ መስሪያ ቤት ባህልና ቱሪዝም በሚገባ መልኩ እዚህ ደረጃ እስክንደርስ ድረስ ይህንንም ዝግጅት ዛሬ ልንገልጽ ያልነውንም ዝግጅት አብሮን ያዘጋጀው ባህልና ቱሪዝም እና ሜዳ ናቸው ከኛ ጋር በመተባበር። ለዚህም የላቀ ምስጋናችንን በማህበሩ በኩል እናቀርባለን። እና የ Fashion Designers Association ያው ቀደም ብዬ እንደነገርኳችሁ ህብረታቸውን አጠናክሮ በሚያደርጉት የሙያ ተሳትፎ የላቀ እውቀት እንዲኖራቸውና ክህሎታቸውን እውቀታቸውን እንዲያሳድጉ ማህበሩ የራሱን አስተዋጽኦ ያደርጋል። የፋሽን ኢንዱስትሪውን እንግዲህ በዘመናዊ መልኩ እንዴት ነው፣ ባህላዊ መልኩን ሳይለቅ ደግሞ ፋሽንን እንዴት ነው ከጊዜው ከወቅቱ እና ከባህላችን አኳያ የምናሳድገው፣ ተግባር ላይ የምናውለው የሚለውንም አብረን ነው የምናካሄደው። እና ስለዚህ ከእነኝህ አጋሮቻችን ጋር በመሆን እንግዲህ በኦሮሚያ ባህል ማዕከል ይህንን event አዘጋጅተናል ከፌስቲቭ ጋራ በመሆን።
መግቢያው ነፃ ነው። ቦታው ኦሮሚያ የባህል center ነው። እዛ የሚታዩ ብዙ ነገሮች አሉ። አባላቶቻችን የተለያዩ የእደ ጥበብ ውጤቶችን እያመጡ ናቸው። ምርቶቻችን ከመሰረቱ ጀምሮ፣ ለምሳሌ ጥጥ ሲፈተል ጀምሮ ነው የምናሳየው። ሸማኔዎች ሽመናቸውን ፊት ለፊት እየሸመኑ የሚያሳዩበት፣ ዲዛይነሮቻችን ደግሞ ህይወት ሰጥተውት በዲዛይናቸው ልብሳቸውን ያሳያሉ። መጨረሻ ላይ እንደዚሁ የ fashion show ፕሮግራም ይኖረናል። መሀል ላይ ደግሞ በባህል ሚኒስቴር በኩል የሚዘጋጅ ሲምፖዚየም አለን እና ያም ሲምፖዚየም እንደዚሁ ይህንኑ አርዕስት ይዞ ነው። የት እንደደረሰ፣ ክፍተቱ፣ በፋሽን ዙሪያ ያለውን ተግባራት ሁሉ በሶስተኛው ቀን ላይ ትልቅ ሲምፖዚየም ይኖረናል። እንግዲህ ጥሪያችንን አክብራችሁ መጥታችሁ ምስጋናው ስለደረሰ በአቶ ደስታ በኩል እኛም እንደዚሁ ደስ ብሎናል። ምክንያቱም እኛ ሚዲያው ሲያወጣን፣ ሚዲያው ስራችንን ሲያሳውቅልንና ፊት ለፊት ስንወጣ ነው እኛም ተበረታተን ልንሰራ የምንችለው እና እኛም በማህበሩ በኩል በጣም ነው የምናመሰግነው። ስራችንን እኛ ዛሬ እዚህ ጋር አይደለም የምንገልጸው፣ እዛው ባህል ማዕከል ስራችንን እዩ። የምንገልጸው በስራችን በምናቀርበው ስራ ነው እና አመሰግናለሁ።